ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? አንድ ነገር ይዤላችሁ መጥቻለሁ ማለት ነው። እሱም ምንድን ነው? ቪዲዮን እስከ መጨረሻው በማየት like፣ subscribe ማድረጋችሁን መጀመሪያ እንዳትዘነጉ ማለት ነው። ቤተሰብ ሁኑ። ለቻናል ቤተሰብ ያልሆናችሁ፣ ቤተሰብ ሆናችሁ ደግሞ ለምታበረታቱኝ እጅግ በጣም ነው የማመሰግነው ማለት ነው። Like፣ subscribe ማድረጋችሁን ግን እንዳትዘነጉ ማለት ነው። አንድ ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? ለእናንተ አይደለም፣ ለእኔ የተሰጠኝ ስጦታ ነው ማለት ነው። ዛሬ ምን መሰላችሁ? የተሰጠውበትን መንገድ እና እንዴት ተሰጠው ይሄንን ስጦታ የሚለውን ነገር ላወራችሁ መጥቻለሁ ማለት ነው። እንግዲህ ይኸው እንደምታዩት ስጦታ ምንድነው መሰላችሁ? ትክክለኛ አበባ ነው። ይሄ የውሸቱ ሳይሆን ትክክለኛ እርጥብ አበባ ነው እንደምትመለከቱት ማለት ነው። ይኸው ስለ ጽሁፉ ደግሞ እንነጋገርበታለን እንደምትመለከቱት ማለት ነው። ስለዚህች አበባም እንነጋገራለን ማለት ነው። ምክንያቱም ይቺ የተለየች ናት፣ ይቺ ሌላ ናት። ይቺ እርጥብ አበባ ናት ማለት ነው። ይህንን ይቆይና ስለዚህ እናውራ መጀመሪያው ማለት ግን ሁለቱም አንድ ላይ ናቸው። እዚህ ጋር እንደምትመለከቱት ጽሁፍ አለው እንግሊዘኛ። እንግዲህ እኔ ያንሸራትተኛል፣ ያዳልጠኛል፣ ግን ትንሽ ትንሽ እሞክራለሁ ለማንበብ ማለት ነው። እንደዚህ ትንሽ ትንሽ ቀላል የሆኑ ነገሮችን አነባለሁ ማለት ነው። ያው ፊደሉን እንደምንም spelling ኡን በማገጣጠም አነባለሁ ማለት ነው። ስሞችን እንደዚህ ትንሽ ትንሽ ማለት ነው። ይህንንም ልክ እንደዛው እሞክረዋለሁ ማለት ነው። እዚህ ጋር የምታዩት ጽሁፍ ምን ይላል? Thank you so much ሰሜራ፣ ልብ ቅርጽ አለው ከታች ማለት ነው። ስጦታው ማን ሰጠኝ፣ እንዴት ተሰጠሁኝ የሚለውን ነገር ደግሞ እስቲ ለእናንተ ላወራችሁ መጣው ማለት ነው። በዚህ አጋጣሚ እናንተ ብትሆኑ በዚህ ትታለላላችሁ ወይስ እንዴት ነው የሚለውን ነገር እስቲ ንገሩኝ ማለት ነው። ስጦታውን የሰጠችኝ ማዳሜ ናት ማለት ነው። እንዴት ነው የተሰጠውበት መንገድ? በመጀመሪያ በጣም ስራ ይበዛብኛል፣ ምንም አይነት ሰዓት የለኝም። ግን ሆኖም የልጄ ቤት ሄደሽ አጽጂ ያለችኝ፣ አይ እኔ የልጅሽ ቤት አላጸዳም፣ ስራ ይበዛብኛል፣ እንዴ ምን ማለቷ ነው ብዬ ጊዜ የለኝም እኮ ባያችሁ ማለት ነው። ከዛ አይ እና በቃ በጸባይ ነው ያለችኝ። እና አይ እኔ እኮ ምናምን እንደዚህ ምናምን የሆነ አጠያየቋ ወይም ደግሞ ያለችበትን እንትን የጠየቀችበት እንትን እምቢ የሚያስብል አይደለም። እኔ ሲጀመር እምቢ ማለት አልወድም፣ ግን የሆነ እምቢ እምቢ የሚያስብል አይደለም ሴትዮ እንትን ያለችውና ማለቴ ማዳሜ ማለት ነው የጠየቀችኝ አጠያየቅ። ከዛ እንዴት ግን እኔ እምቢ ለማለት ፈልጌ ሳይሆን በጣም ስራ ስለሚበዛብኝ ምን ማለቷ ነው በዚህ ሰዓት የልጄ ቤት ሄደሽ አጽጂ ማለቷ ምናምን የሚለውን ነው። እና ከዛ በቃ እሺ አልኳት ማለት ነው። የሆነ አጠያየቋ ማለት ነው። እና ከዛ እሺ አልኳት። ከዛ በቃ ሄድኩኝ ማለት ነው። ሄድኩኝና ላጸዳ ሄድኩኝ ማለት ነው። ከዛ አጽድቼ ስጨርስ ላንቺ ስጦታ ልገዛልሽ ልሄድ ነው አለችኝ ማለት ነው። ይህንን ስጦታ የገዛችበት መንገድ ምንድን ነው? እኔና ልጇ በጣም አውርተናል ማለት ነው። እንደዚህ ስለ ስጦታዎች፣ ከስጦታዎች ምን ያስደስታል የሚለውን ነገር፣ እንደገናም ደግሞ ይሄ በቃ አበባ፣ እኔ አሁን እንደዚህ እርጥብ አበባ እንደዚህ ትክክለኛ አበባ በጣም ወዳለሁ ብዬ በቃ እንደ አጋጣሚ የሆነ አውርተናል ስለ ፍላጎታችን ምናምን አጋጣሚ ማለት ነው። እና ስላወራን ልጇ ነግራታለች ማለት ነው። ከዛ እኔ ከዛ እዚህ ጋር እንደዚህ አጽፋ እንደዚህ ይዛው መጣች ማለት ነው። ይሄ እንግዲህ በነገራችን ላይ ይሄ ያው የስጦታ ትንሽ የለውም በነገራችን ላይ ማለት ነው። እኔ አመሰግናለሁ ብዬ ነው የተቀበልኩት። የስጦታ ትንሽ የለውም፣ መቀበል አለብን የተሰጠን ነገር። ግን እንትን ያለኝ የሆነ የምንደለል ይመስላችኋል እንደዚህ በቀላል ነገር የሆነ የምንደለል ወይም ደግሞ ለምን እኔ አሁን እወዳለሁ በጣም የሚለውን ፍላጎቴን አውርቻ ስለነበር ለልጅቷ ረስቼዋለሁ ራሱ ማውራቴ ማለት ነው። እነሱ ናቸው የሚነግሩኝ። ከዛ ይዛው መጣችና ሰጠችኝ ማለት ነው። እንደዚህ በኪስ ይዛ ማለት ነው። እንዴ ምንድን ነው ይሄ? ምና በቃ ሄደሽ ላጸዳሽ ስጦታ ላመጣልሽ ልወጣ ነው አላልኩሽም አለችኝ። ያው የስጦታ ትንሽ የለውም። ይቺ ግን 5 ብርና የምትገዛው ማለት ነው በሳውዲ። እና ከዛ እኔ አመሰግናለሁ ብዬ ተቀበልኳት። ከዛ በጣም የምትወጂው ነገር ነው ያመጣሁት አለች። ወይኔ እናንተ ብትሆኑ ግን ትደለላላችሁ ወይስ እንዴት ነው? እና በቃ በጣም የምትወጂው ነገር ነው ያመጣሁት ምናምን አካበደችው በጣም ማለት ነው። ከመጀመሪያ ራሱ በቃ ስጦታ ላመጣልሽ ልሄድ ነው አጸዳሽለት አይደል ምናምን የሆነ በጣም በቃ ምደሰት በቃ የሆነ ይህንን በጣም ማለት ነው እንትን ያለችን የሆነ በጣም ደስ የሚል አይነት ነገር ነው የመሰላ። ግን እኔ ያ ደስ እንዳለው ሰው ነው በእርግጥ የተቀበልኳት። ደስም ብሎኛል አስባም ስለገዛችው ግን እና ከዛ አመጣችና እንዴ አበባ አልኳት፣ ገረመኝ። በነገራችን ላይ እዚህ ቤት ማንኛውም ሰራተኛ ይምጣ ማንኛውም ሰራተኛ ስሟ ሰሚራ ነው የሚሆነው። ምክንያቱም በፊት የነበረቻቸው ሰራተኛ ሰሚራ ስለሆነች በቃ ሁሉም ሰራተኛ ስማችን ራሱ ብንናገር በቃ በሰሚራ የመሰየም አይነት ነገር ነው ያለው እዚህ ቤት። እና ብላለች በቃ ሁሉንም የመጣ ሰሚራ ነው የምትለው። እና ከዛ እሺ ብዬ አመሰግናለሁ ብዬ ተቀበልኩኝ ማለት ነው። በዚህ መልኩ እንግዲህ ይኸው የሰጠችኝ ማለት ነው። ይሄ ስጦታ ነው እንትን ነው። ከዛ እንዴ አልኳት ማለት ነው። እሺ አመሰግናለሁ ብዬ ተቀበልኳት። በኋላ ትንሽ እንደቆየ ልጇ መጣች ማለት ነው። እና ያወራና አየሽ እኔ እኮ ለእናቴ ነግሬያት ነው ምን ስጦታ ልግዛላት ስትለኝ አበባ ትወዳለች ብያት ነው አላለችኝም። ከዛ በጣም ገረመኝ ማለት ነው። ማለት እንዴት አበባ ምን አይታ ነው እቺ ብዬ ገርሞኛል። እና አበባ ገዝታ መጣች ማለት ነው። ከዛ እኔ ነግሬያት ነው አለች ማለት ነው። አሀ አልኳት ማለት ነው። እና አበባ ያው በቃ በጣም ስላወራናት እንደዚህ እርጥብ አበባ ምናምን ስላልኳት ብዙ አውርተናል ከእሷ ጋርና ይህንን አመጣች ማለት ነው። እና ይኸው እንደምትመለከቱት ማለት ነው። ይሄ ደግሞ ከክፍሏ ላይ ነው የሰጠችኝ። እንደዚህ እሷ ያስቀመጠቻቸው በእቃ አሉ ማለት ነው። አያችሁት? ይሄ ማለት ነው። ይሄ ትክክለኛ አበባ ነው። ይሄም እንደዚህ እርጥብ አበባ ነው። ይሄም ማለት ነው። ግን ደርቋል። ይሄው ደርቋል ማለት ነው። ግን ያምራል፣ በጣም በጣም ያምራል። ደርቋል። ለምንድን ነው አንድ አመቱ ነው አለች እና የሆነ የሚረጭ ነገር ረታዋለች። መጀመሪያ አበባው ከአዲስነቱ ማለት ነው። ከአዲስነቱ የሆነ የሚረጭ ነገር ረጨሁት አለች። ከዛ ለካ እንደዚህ ይሆናል። እኔ ራሱ ገረመኝ። ረጨሁትና ከዛ ሲደርቅ እንደዚህ ይሆናለች። አይሞትም አለች። በቃ እንደዚሁ ሆኖ ነው የሚቀረው አለች። አሁን ይሄ እርጥብ አበባ ነበረ። እሷ በትልቅ እቃ አላት። ለእኔ ግን እንደዚህ አርጋ ነው የሰጠችኝ ማለት ነው። እንደዚች እንግዲህ ለመተኛት ትንሽ ለመተኛት ስል ነው የማበራው። ይሄ ሻማ ደግሞ የራሴ ነው ማለት ነው። እስቲ ለማንኛውም ከአበባው ጋር ደስ ስለሚል አበባ።
በነገራችን ላይ በጣም እወዳለሁ እኔ ማለት ነው አበባ፣ እንደዚህ እርጥብ አበባ፣ ትክክለኛ። የዚህ ደግሞ ገረመኝ ስትነግረኝ የምር። እኔ እንትን ማለት እንደዚህ አይቻለሁ። በሚገርማችሁ ግን እንዴት እንደሆነ በቃ የሆነ እርጥብ አበባ ነው የሚመስለው። ለካ በዚህ መልክ እያደረቁት ነው። አሁን ይሄ ደረቅ ነው፣ በቃ ደርቋል። ይኸው ለስላሳ ነው። ልክ እንደ ሶፍት ሆኗል። እንደ ሶፍት ማለት ነው። ግን እንትን ብየው ነው አለች። የሆነ ልክ እንደዚህ በአዲስነቱ የሆነ የሚረጭ ነገር አለው አለች። ከዛ እንደዚህ ይሆናል አለች። እንደዚህ ሆኖ ይቀመጣል አለች። አሁን በጣም ያምራል። የእሷ ክፍል ያለው እንደዚህ በብርጭቆ እንደዚህ በጊዛ ተቀምጦ wow wow ነው። ሲጀመር ሌላ ነገር ነው የሚመስለው። እንደዚህም አይደለም። አሁን የኔ ስልኬ ካሜራ በጣም አያሳምርም። ሲጀመር ድብዝዝ ያለ ነው እንጂ እንትን የለውም፣ ላምባ የለውም፣ አያሳምርም እንጂ በጣም። በነገራችን ላይ የስልኬ ካሜራ በጣም ነው የሚያናድደው። እንትን አይልም፣ ማሳመርን ሳይሆን የሆነ ራሱን ራሱ ቁልጭ አድርጎ እንትን አይለውም እና የእሷ ክፍል በጣም ያምራል። ብዙ ነው፣ ልክ እንደዚህ አይነት በጣም ብዙ ነው። እና ከራሴ አበባዎች ደግሞ አንድ ልስጥሽ አለችና ኧረ ከራስሽ ጋር መልሰሽ አስቀምጪው። አይ የአንቺ ስጦታ ስላጸዳሽ። ቆይ እናንተ ብትሆኑ በአንድ አበባ ትታለላላችሁ። ግን ማለት እኔ እንትን ብዬ ነው ያኔ አጠያየቋ የሆነ በትትና የተሞላ ነው እንጂ ግዴታ እንትን ብላ ምናምን አይደለም። ትልቅ ናት ደግሞ እምቢ እምቢ አልልም። እኔ ግን ያው በጣም ስራ ስለበዛብኝ ለምን እንዴ አታስብም እንዴ ብዬ ነው። እና ለማንኛውም በዚህ አጋጣሚ ስጦታዬን ላሳያችሁ ይኸው በዚህ መልኩ መጥቻለሁ ማለት ነው። Like፣ subscribe ማድረጋችሁን እንዳትዘነጉ ማለት ነው። የዛሬው ስጦታ ይህንን ይመስላል። ስላስገረመኝ ደግሞ እኮ በትልቅ ኪስ እንዴት አልላ እናቴ እንደዚህ ይዛው መጣች ማለት ነው። ከዛ እንዲህ ምንድን ነው በኪስ ውስጥ ነው ማለት ነው። ከኪሷ አውጥታ ሰጠችኝ። ይኸው ይቺ ደስ አለችኝ የምር። እንደዚህ እንትን ማለት በጣም ያምራል። አሁን ይሄ እንትን ብሎ ነው ይኸው እንደዚህ ተርፍቶ ነው እንጂ ያምራል የምር። ስለዚህ ማድረቅ ይቻላል ማለት ነው። ቆይ የዚህ ምስጢር ደግሞ ጠይቃታለሁ። ምን እንዴት ልታደርቀው ቻለች የሚለውን። ብዙ ጊዜ አበባ ያው ሲደርቅ አሁን ይሄ በቃ ወደ color መቀየር ወደ መጥቆር ነው የሚሄደው ማለት ነው። ግን ይሄ አልጠቆረም፣ ራሱ ከለሩ ነው በቃ ቁጭ ብሏል ማለት ነው። እንዲሁም እንትን አልመሰለኝም ነበር፣ ግን ሲይዘው ነው በቃ ትክክል ማለት ነው። እና ይገርማል። ደግሞ ተመሳሳይ ናቸው። ደግሞ እኮ ከለሬን ሁላ በቃ ከለራችን ሁላ ምን አይነት color እንደምንወዱ አውርተን ነበር ከልጇ ጋር ምናምንና በዛ አጋጣሚ ማለት ነው በቃ ከለሩን ሁላ ነገር። ለማንኛውም አመሰግናለሁ ብዬ ተቀብያለሁ ማለት ነው። እንግዲህ ላሳያችሁ ይዤው መጥቻለሁ ማለት ነው። ይህንን ይመስላል ይኸው እንደተመለከታችሁት ማለት ነው። ደግሞ በጣም አሪፍ ሽታ አለው። ሽቶ ቀብተዋለች። ያው ማሰቧ ጥሩ ነው።